ወዝወዝ አዲስ፣ ወዝወዝ አዲስ።
ስድስተኛ ዓመታችንን አጠናቀን ወደ ሰባተኛ ዓመት ተሸጋግረናል። የቤሎስ ኬክ አሸክሞ፣ ባይሱዙ አሸክሞ ድምፃዊ ታደለ ሮባ እዚህ ነው።
አዎ፣ እዚህ ነው ታዴ። በጣም የሚያምር ኬክ መጥቶልናል። እናመሰግናለን።
እንኳን አደረሳችሁ የሚል ነው።
በጣም ደስ ይላል። ያው አብሮነታቸውም ከኛ ጋር ስለሆነ ማይቋረጥ ፍቅር እየሰጡን እዚህ ስለደረስን በጣም እናመሰግናለን።
የቤሎስ ኬክ ባይሱዙ አሸክሞ ታደለ ሮባ እዚህ ነው። ታደደና
ሰላም እንደምናችሁ።
አማን ነው ሁሉ ነገር? ወዝወዝ እየተባለ ነው።
ሁሉ ሰላም ሁሉ ሰላም፣ ሁሉ አማን፣ ወዝወዝ እያልን ነው እንግዲህ። ስንመጣም ወዝወዝ እያልን ያሁኑ ተቀምጠን እየተወዛወዝን ነው።
ታደለ ሮባ ቱርክ ልብስ ቤት ከፍቷል እየተባለ ነው። የኢንስታግራም ገጽ አዳዲስ ልብሶችን በመለጠፍና በማስተዋወቅ busy ሆኗል። ምንድን ነው የተፈጠረው?
እንደዛ ተባለ፣
እንደዛ ተብሏል። ቱርክ ልብስ ቤት ከፍቷል።
አይ ያርግልን፣ ያርግልን እንግዲህ።
አቀረቀርክ።
ኢንስታግራም በጠቅላላ የቱርክ ልብስ ነው።
አዎ፣ በዚህ አጋጣሚ እንግዲህ ያው ኢንስታግራሜ ያው hack ተደርጓል። የኔ አይደለም። እንግዲህ የምታዩት እነዛ ልብሶችና የመሳሰሉት ነገር የምታዩት እንግዲህ ያው ቱርክ ካሉ hacker ኦች በምንፈልገው አንዳንድ ነገሮች ነበረ። እንግዲህ አጋጣሚው ብዙ አሁን ትምህርትም ይሆናል ኢትዮጵያ ውስጥ ብዙዎች እየተወሰደ hack እየተደረጉ ነው።
በጣም በጣም ብዙ።
ይሄ ምንድነው እንግዲህ request የጠየቅነው ጥያቄ ነበረ እኛ እና ያንን ምንድነው ህጋዊ ለመሆን ነበረ እኛ ምንድነው አሁን በፌስቡክም በኢንስታግራምም ህጋዊ እንድትሆን ያቺ blueprint አለች።
በስም በጣም ብዙ ስለሚከፈት ህጋዊ ለመሆን
ስለሚከፈት ያንተ መሆኑን ለማረጋገጥ ያቺን ነገር ነበር አስበን እኛ የገባ ነው። ከዛ request ተጠየቀ፣ የ blueprint ኡን እኛ ጠየቀን። ግን የአጋጣሚ ነገር ሆኖ ከጠየቀን ከትንሽ ጊዜ በኋላ ያው request ኡ መጣ ማለት ነው። እና ያው already ተቀብለናችኋል፣ address እንድትልኩ አሉን። ያለውን ሙሉ እንትናችንን ሰጠናቸው ማለት ነው። So ወዲያው ከሰዓታት በኋላ ጥቁር ነው ያየሁት። በቃ ይሄ ጥቁር ነገር ነው ያየሁት ኢንስታግራሜን እንዳለ። ከዛ ምንድነው ብዬ እንደገና እስኪ ከስልኬ ይሆናል ብዬ አሰብኩና ስልኩን አጥፍቼ ስጀምረው የሆነች ሴት ልጅ ከዛ በቱርክኛ ወዲያው ተለውጦ እና ከውስጥ ግን በብዥታ የበፊቱ አለ፣ profile picture ኡ አለ።
አለው
ከዛ በቃ ተሯራጥኩኝ፣ ሞካከርን። እንግዲህ በጣም እየሄደ
ደግሞ በጣም እየሄደ ነበር፣ ተከታዮች እየበዙ ነበር።
አዎ እየበዙ ነበር።
ነበረ፣ እንትን እያደረግን ነበረ። እንደገና ደግሞ አንዳንድ መልእክቶችም እዛ ላይ ባለቤቴ አንዳንድ እንትኖችን ትሰጥ ነበረ መልእክት፣ ይሄ ቪዲዮዎች፣ አጭር አጭር ቪዲዮ ግንዛቤ ማስጨበጥ ናቸው።
ቪዲዮዎች፣ አጭር ቪዲዮዎች፣ ግንዛቤ ማስጨበጫ።
እነሱ እየተጻፉ ነበረ። ተከታዩም በጣም ቆንጆ እየሄደ ነበረ። ከዛ በኋላ ግን ምናልባት መጀመሪያ request ኡ ለሁለት አድርገን ከሮባ ጋር ነበር የምንጠቀመው እና ልክ ይሄንን ነገር በጣም እንትን እያደረግነው ነበር
ሮባ አባት ልጅ፣ ይቅርታ ሮባ
ልጅ።
ለልጄ ማለት ነው።
እሺ።
እና ምንድነው እያደረግን በደንብ ገባህ እየፈጠነ ነበር የሚሄደው። So ምንድነው በየሳምንቱ አርብ አርብ እሱ የቤቲ መልእክት ነበረ፣ እሱን እንልካለን። እሱን በምንልክ ሰዓት በቃ እንቆጣጠረው ነበር ለሁለት share አድርገን ማለት ነው። እና እኔ መኝታ ቤት ነበርኩኝ ከእሷ ጋር ሆነን እንትናችን comment ኦች ምናምን እያየን፣ እሱ ደግሞ ራሱ መኝታ ቤት ነበር።
እሺ።
ከዛ እሱም ጋር ጠፋ። ይሄ በዛ ባልኩ ጥቁር ሲሆን እኔ እሱ የነካው ምንድነው ወጣን እኩል። ከዛ በኋላ ያው መልሼ አብርቼ ሳየው አንድች ልጅ አለች ቱርካዊ፣ ቱርክ መሆኑን የሚያወቅ ነው። Translate እንትን ላይ ገብተን ስናደርገው የቱርክ ነው። So እንግዲህ የምታያቸው ቱርክ ልብስ ቤት ከፈተ፣ ልብስ ቤት ዘጋ የሚባለው ይሄ ነው።
አይ ያርግል ታዴ፣ መልካም ነገር ስለሆነ
ልብስ ቤቱ
ልብስ ቤቱ።
ልብስ ቤቱ።
ቱርክ ድረስ ሄጄ እኔማ ከኢትዮጵያ አልወጣም።
የአድማጭ መልእክቶች መጥተዋል። ላቋርጥህና ኮከበ ጽባህ ተምረሃል እንዴ?
ብሬን የተማረው ብሬን እኮ።
ብሬን የተማረው። ስለዚህ teacher ታደሰ ኮከበ ጽባህ አስተምሬዋለሁ። ምናልባት በስም ተምታቶበት ሊሆን ይችላል።
ብሬን ነው፣ እውነቱ ነው። ብርሃኑ ተዘራ ነው፣ እውነቱ ነው። ላፎንቴ ሲባል እሱን እኔ ይሉኛል፣ እኔን አንድ መንገድ ላይ ብሬ ይሉኛል፣ ብሬን ደግሞ ሲያገኙት ሮባ ይሉታል።
አዎ አዎ፣ እንደዚህ አይነት ነገር አለ።
እና
Teacher ታደሰ ናቸው የደወሉት።
ደስ ይላል።
ሌላኛው ደግሞ ምናልባት አሁንም ብሬን ሊሆን ይችላል ወይ አንተን ሊሆን ይችላል። ጌታ መሳይን ያስፈተነህ መንጃ ፍቃድ ስትፈተን?
ጌታ መሳይ የሚባል አስተማሪ።
የት?
ናዝሬት።
ናዝሬት።
አዎ።
ስለዚህ ጌታ መሳይም ደውሎ ነበር።
አሁን እንግዲህ ይኸውልህ ምን መሰለህ፣ ጌታ መሳይ ይሁን አላውቅም፣ ግን ልክ ነው፣ አዳማ ነው እንትን ያልኩት።
ናዝሬት ነው።
አዎ፣ because እዛ አካባቢ ነበረ። ያው ለሙዚቃ ስንሄድ ያኔ ላፎንቴ ስንሰራ እዛ ነበረ። 2 ቀን እረፍት እዛ ነበረ ሙዚቃ የምንሰራውና እዛ ነበረ።
የእረፍት ጊዜ የምታሳልፈው?
በቃ የዛ እግር ልጅ ሆኜ ነበረ።
አዎ፣ ስለዚህ ጌታ መሳይም ደውሎ እኔ ነኝ መንጃ ፈቃድ ያስፈተንኩት ብሏል።
አመሰግናለሁ።
አስተማሪዎች እየደወሉ ነው።
አዎ፣ በጣም ደስ ይላል።
እስካሁን አልተጋጨውም ነገር የለም።
እስካሁን አልተጋጨውም እየተባልክ ነው።
አዎ፣ የሙዚቃ period አንዱ ትውስታ ይሄ ነውና እነሱም እየሰሙ ወደ ኋላ
አስተማሪዎች መደወላቸው ደስ ይላል።
በጣም።
መለስ ብለው ያለውንም ነገር እያካፈሉን ስለሆነ ደስ ይላል።
ከልብሱ ሳንወጣ ላፎንቴን የሚሉ ቲሸርቶች፣ ኮፍያዎች አንዳንድ ልብስ ቤቶች ተሰቅሎ ይሸጡ ነበር። ከቅርብ ጊዜ ወዲህ ግን ጠፍተዋል። ከሰርክ እንዴት አደ?
እንግዲህ ያው ኮቪድ ከመጣ በኋላ ምን ያልከሰረ ነገር አለ? ግን ምንድን ነው፣ በተለይ ያው ብዙዋን የሚገኘው ኮተት ፋሽን ጋር ነው። ያው እንግዲህ ፍቅር ጓደኛዬም ነው። እሱ ጋር ነው በቃ exclusive የማደርገው እሱ ጋር ነበረ በብዛት የሚቀመጠው። ከሌላው በየቦታው ጋር ነበረ። ግን ምንድነው ምን አሰብን በ garment ደረጃ፣ ምክንያቱም ያን ጊዜ ከውጪ አምጥቼ እዚህ ነበረ፣ ግን ክር ህትመት ነበረ እዚህ ሀገራችን ነው የሚሰራው።
ከውጪ ነበር የምታስመጣቸው።
ምክንያቱም ከሌላው ከማተም ክር ህትመት ከባድ ነው።
በጣም።
ግን እነ ዞላ ጋራ በጣም የማመሰግነው ልጅ ነው።
ድርና ማግ።
ድርና ማግ ማለት ነው። እነሱ ጋር ነበረ። ከእነሱ ጋር በመቀነባበር ነበር የምንሰራው። ማመጣውም የነበሩት እንትኖቹ ከጀርመን ነበረ። ልብሶቹን ማመጣቸው ቱታዎች፣ ሸርቶች እና የመሳሰሉትን ኮፍያዎቹን ከአሜሪካ ነበር ማመጣው በብዛት።
በብዛት።
So አሁን በተለቅ ባለ ደረጃ ለመጀመር አንድ ጊዜ የጽሞና ጊዜ ያስፈልጋል። ምልህ የኮቪዱን የምኑን እነዚህ የመጡብን በ2012 የመጡት በጣም መጥፎ ነገሮች ጠቅላላ 2013 ላይ መምጣት ስለሌለባቸው ያን አስታክኬ ከዛ በኋላ ያው አለ እንትኖቹ አሉ፣ ግን እንዴት ነው በደንብ ለመነሳት ወይም በደንብ ለመስራት ካለኝ 2013 ላይ ካለኝ እቅድ አንዱ እሱ ነው።
ስለዚህ አልተቋረጠም፣ ይቀጥላል ነው።
ይቀጥላል፣ ይቀጥላል።
እጅ አንሰጥም የእናንተ የምንጊዜም ተወዳጅ ስራ ነው። ታዋቂ የአረብኛ አቀንቃኝ አስገብታችሁ በድጋሚ አቀንቅናችሁታል። እስኪለቀቅ ዛሬ ባጭሩ እናደምጧለን። እንዴት በድጋሚ ልትሰሩ ቻላችሁ? ስለ እጅ አንሰጥም የተወሰነ ነገር ብታስታውሰኝ። እጅ አንሰጥም ትውስተው ራሱ
የተለየ ነበረ።
አዎ፣ እጅ አንሰጥም እንግዲህ እጅ አንሰጥም በጣም ብዙ ትዝታዎች አሉት። ምንድነው ሶስተኛው አልበማችን ነው እጅ አንሰጥም።
የአልበሙ መጠሪያ ነው።
እጅ አንሰጥም የአልበሙ መጠሪያ ነው። የምታስታውሰው ከሆነ ፖስተሩን መዘጋጃ ቤት አለ፣ ሁለት አንበሶች አሉ።
ያው በደንብ ነው የማስታውሰው። አለ ከጀርባው።
እኔና ብሬ ዙፋን ላይ ቁጭ ብለን ማለት ነው።
በጣም ነው ደስ የሚለው።
አዎ፣ እና በጣም የራሳችን empire ሰርተን ነበረ ማለት ነው እዛች ጋራ። እና ሌላው ደግሞ ትልቁ ነገር ምንድን ነው፣ ከቴዲ ጋር የተዋወቅንበት፣ ቴዲ አፍሮ ጋር የተዋወቅንበትና እሱም ለኛ ያለውን ሳይሰስት የሰጠበት ጊዜ ነው። እሱም የሚያማክረን ጊዜ የነበረ ነው። ምክንያቱም እኛ ካወጣን ከ3 ከ4 ወር በኋላ ነው አዎ፣ ስለዚህ ከኛ ጋራ ብዙ እንትኖች እናደርግ ነበር።
አቦጊዳ የወጣው። ካልተሳሳትኩ 8 9 ስራ ሰጥቷቸዋል።
አዎ፣ ወደ 8 ሳይሆን ወደ 7 6 ስራ ነው። ስድስት ስራ ነው። አንዱ ካቡ ነው። ካቡ ለሁለት ነው የሰራ ነው። ካቡን ያን የሚገርም ነገር ካቡን ሳመጣው ነፍሱ ይማረው ዲጄ እዚህ ነበረ እና በቃ እምለው ነገር አልገባውም። ለብሬም ስነግረው አልገባውም። ከአንዳንድ የገባው የነበረው ቴዲ ነበረ። እኔ እምለውን ምክንያቱም እኔ ያኔ እነ ማክስ ፕሪስት እና ሻባ የሚሰሩት እንትን አለ፣ ባምባም ይባላል በእንትን ድም ድም፣ አዎ።
ባምባም rhythm፣ አዎ።
እሱን የሆነ ቦታ ሰምቼ እንደው ካመጣው ታሪኩን ስንገባ ቁንጮ ነበር፣ ዳንኤል ነበር ዲጄው።
ዳኒ ቁንጮ።
ያው ያጫውታል።
ኮሜዲያን ዳኒ ቁንጮ።
MC ያደርጋል።
MC፣ አዎ።
MC ያደርጋል፣ አንዳንዴ ይገባል። ያን ጊዜ እኛ እየገባን ወደዛ ቤት፣ እኔ ብሬ ምናምን ሆነን ነው እየገባን ወደዛ ቤት በአካል
በአካል ጸቦት ሄደ። ረጅም ጊዜ ሰራው ጸጋዬ።
ባለቤቱ ጓደኛችን ጋሽ ጸጋዬ ጓደኛችን ነበረ። እኛ ጋር ስለሚመጣ እስኪ አንድ ቀን ነው ብሎ በረፍት ጊዜ እሱ ቤት ሄድን። ስንሄድ ስገባ ምንድነው ያ ተከፍቷል rhythm ኡ። ከስር ደግሞ ይሄ የምታስኬደው አለ አይደል፣ next የሚገባው ሙዚቃ ለማስገባት እሱን ያስገብና ካቡን አሁ እያለች ደግሞ የአስቴር ይገባል፣ ደግሞ ያወጣዋል፣ ድምድም ድምድም ይላል፣ ሁለቱም ይላል። ወዲያው ጭንቅላቴ ውስጥ ገባ። እነዚህ ነገሮች ብናገናኛቸው
በእንደዚህ አይነት rhythm ሊሰራ ይችላል።
በቃ ተሰርቶ ሀሳቤ እኔ የነበረው እንደው ምንድን ነው በቃ በአስቴር ሻር ሀሳቡ ተጫወት በካቡ ስለሚል ሙዚቃዋ ራሱ ቴፑ ነበር እንዲከፈት የፈለግ ነው። ገብተዋል። ራሱ ካቡን እንድዘፍነው ነበረ።
Mix እንዲሆን ማለት ነው።
Mix እንዲሆን ነበረ። እኛ live ተጫውተን mix እሷ እንድትገባ፣ ምክንያቱም ተጫዋች በካቡ ሲባል ሀሳቡ አዎ፣ በቃ አስቴር ነገሮችን የመጣውን ነገር ትሻርልን ነበረ።
በአስቴር ይሻር ተጫዋች በካቡ።
ስላልተቻለ ያኔ ትዕግስትን አስገባን።
ትዕግስት በቀለ።
ትዕግስት በቀለ እንደውም nickname ሟ ትዕግስት ካቡ ነበር ታስታውሰው ከሆነ ወደ የመጣችው እና እሷን ይህንንም discuss ያደረግነው ከእሱ ጋር ነበር።
ከቴዲ ጋር።
ከቴዲ ጋር። ለብሬም ብነግረው ምንድን ነው የምታወራው?
ብዙ አልገባውም።
አልገባውም። ከአንዳንድ ግን የገባው እሱ ነበር። ስለዚህ ለሁለት ጻፍ ነው ማለት ነው ይሄን እና እሱን ነው almost ሰባተኛው ወይ ስድስተኛው የሚሆነው። በተረፈ ግን እጅ አንሰጥም እንዳልኩህ የሰፈራችንን ነገር አንስቶ ነበረ ቴዲ። አሁን ይሄንን ሲሰጠን በምንድን ነው እንዲች እንዲችን አስቦ ነው የሰራው። እንዲች እንዲችን አስቦ እጅ አንሰጥም እንሰራ። ለእኔ ደግሞ ከእኔም ከሱ ጋር አብረሽን አስቦ ደግሞ ባስከፋሽን ሰራ። ለብሬ ደግሞ ድሬ ከከዚራን የሰራው ምን አስቦ መሰለ? የድሬዳዋ እንትን ነበረ።
ድሬዳዋን ሳያውቀው ነው የጻፈው።
ሳያውቀው ድሬ የሚገርም ነገር እሱ ቁጭ ብለን እያወራን እየሰራን ማለት ነው።
እየተረካችሁለት።
አዎ፣ እኔ ነው የምነግረው። እንደዚህ ከዚራ ማለት እንደዚህ በግራሮች እንደዚህ መሀል እንዲህ በዛው ይጽፈዋል። ከከዚራ ጥላው ስር ገና ፍቅርን ስንጀምር እንዲህ እንዲህ እያለ ነው የሚጽፈው። አቦ እንዳትከፋ የያዝከው ቢጠፋ አብሽር የሀረሮች መሆኑን አቦ ይሄ መሆኑን በቃ በጣም በምናብ ነው እንትን ያደረገውና በቃ ይገርመን ነበረ። የስር ብዙ ትዝታዎች አሉ እዛ ላይ ስንሰራ። አንዳንድ ዘፈኖች ላይ ራሳችን እኔ ይዤ የመጣው ዘፈን ላይ ይሄን እንዲህ ብታደርገው ብሎ ያስተካክል ነበረ። ለራሱም ለአቦጊዳም ደግሞ በጣም ትልቅ ጥቅም ነው የጠቀመው። Because እኛን እያየ በዛ ሰዓት እኛ በጣም ተቀባይነት ስላለ እኛን እያየ ዘፈኖችን shape up ያደርጋቸው ነበረ ያኔ። እና ለእኔ ይሄ እጅ አንሰጥም በጣም እንትን አለው። አንደኛ ሰፈራችንን በጣም በቃ መርካቶን የብሬን ሰፈር ጠይቆ 4 ኪሎን ካሳንቺስን 4 ኪሎ ብሬ ያደገበትን መሳለሚያውን መሳለሚያ የነ ቴዲ ሰፈር የነ ኃይሌ ካሴ የነ አብነት ሰፈር ነው።
ካሳንቺስ 4 ኪሎ።
እና መሳለሚያ
መሳለሚያ ሞቢል በፈገግታ ደራ ሳቅ ጨዋታ።
ደራ ማለት ያኔ ደራ በቃ ኃይሌ ካሴ I think ይመስለኛል ባልሳት ኃይሌ ካሴ የሆነ ነገር ስክለው አደራው በቃ ይላል። ኳስም ቢዘ የሆነ ሁለት ሰው አደራው ይላል።
በቃ ደራ።
ደራ ይላል። እና ቴዲ ስለሚያውቃት መሳለሚያ ሞቢል በፈገግታ ደራ ሳቅ ጨዋታ ይላል። አዎ። ግን የሚያሳዝነ ነገር
ግን ለራስ ሲቆርሱም አያሳንሱም አይነት ነገር አለ።
አለው። ግን ለእኛ ደግሞ ምን የኛ ደግሞ ጠጋ ብለን አይደለ እኛ ደግሞ አድገን መርኬ ውለን ጠቅላይ ቢሮ፣ ጠቅላይ ቢሮ አሁን አውቶቡስ ተራ አድገን መርኬ ውለን ጠቅላይ ቢሮ እጅ አንሰጥም ቶሎ።
አውቶቡስ ተራ።
ለብሬ ደግሞ በካሳንቺስ አድገን 4 ኪሎ 4 ኪሎ ብዙ ያደገው እሱ እጅ አንሰጥም ቶሎ በቃ እንደ ድራማ ነው።
4 ኪሎ በብዛት።
በደንብ አድርጎ እዛ እየተሳለ የተሰራ ነው። ግን የሚገርም አሁን ክሊፑን ስንሰራ ወደ መሳለሚያ ስንሄድ በጣም ነው ያዘነው።
እሺ፣ እኔ ግን ያልገባኝ ነገር
ልንገርህ፣ ላጨርስልህ። መሳለሚያ ሞቢል በፈገግታ ክሊፑን ለማምጣት ሞቢሉን ብንፈልገው የለም። ሞቢሉ የለም።
አሁን የለም።
እና አለና No, no, no።
እሺ፣ ርዕሱን ለምን ቀየራችሁት ታዲያ? ቆይ አያይዘው እንድትመልስ
አያይዝልሃለሁ። ሞቢሉ ጋር ሄደን ስንሄድ ሞቢል ነው አውቀዋለሁ፣ ሰፈሬ ነው። ሞቢል የለም። አሁን ሌላ ተጽፏል አለ፣ ሞቢሉ አለ እኮ። ስሙ ግን ሌላ ቶታል ኮቢል ወይ ቶታል ሆኗል።
እኮ ሌላ ሆኗል። ሌላ company ሆኗል።
እና እንደውም ሄጄ ነዳጅ ቀጃቸው ጠየኳቸው።
ለመስራት ይከብዳል። ልለጥፈው ያላላችሁ?
አስበን ነበረ፣ ግን በጣም የትዝታ ቦታ ስለሆነ አየሁት ምናምን እንትን ትላለች፣ በቃ አነሰችብኝ። ሞቢል አሁን በጣም የብዙ የሞቢል ልጆች በጣም በኳስ በ art በጣም ትላልቅ ልጆች አሉ ማለት ነው። ለዛ እሺ ጥያቄ
ርዕሱን ለምን ቀየራችሁት? አያይዘ እንድትለው ስለፈለግኩ ነው። እጅ አንሰጥም አዲስ አበባ አላችሁት።
አሁን አዲሱ ላይ ምንድነው አዲሱ ላይ ያደረግንበት ምክንያት ምንድነው? ቴዲ በዛ ሰዓት ሲጽፈው ጠቅላላ አዲስ አበባ ላይ ያሉትን ያልጠራው የለም።
ሁሉንም ጠርቷል።
ጠርቷል፣ ሁሉንም ማለት ነው። ሄደናል፣ ሞክረናል። ቄራ ገብተናል። ከበሬ ጋር ሁላንትን አድርገናል። ቦታዎች ጋር ካምቦሎጆ ገብተናል። ስቴዲየም ነው።
አባብያ ተዋውሰን ከፈር ደጃችሁ ቤት ሰፈር
ደጃች ቤት ሰፈር ሄደናል። የጠራቸው ጠቅላላ that means አዲስ አበባ ማለት ነው።
ስለዚህ መካተት አለበት።
መካተት ስላለበት ምን አደረግን? አሁን እንትናችን ቦታ ላይ፣ ክፍት ቦታ ላይ አዲስ አዲስ አበባ የሚል ከተትን ማለት ነው። እዛ ላይ so እጅ አንሰጥም። ከዛ በቅንፍ ውስጥ አዲስ አበባ ያደረግነው ያው ከ old version ኑ እሱ ብቻ ሳይሆን አሁን አዲስ የተሰራው ላይ ለምሳሌ ግጥምና ዜማ በፊትም ቴዲ ነው። አሁን ግን የተጨመሩ ዜማ አሁን የመጨመር ብቻ ሳይሆን በ Afrobeat ለውጬዋለሁ።
የተጨመሩ ዜማዎች አሉ።
እኔ ዜማ Afrobeat ለውጬዋለሁ አሁን ዜማውን።
ወደ Afrobeat ነው የተቀየረው።
Old version ኑ ግን ቴዲ ነው። አሁን ግን ስንለውጠው በአዲሱ ያደረግነው በ Afrobeat ነው ያደረግነው። ከዛ መሀሉ ላይ ዲጄ ናድ የሚባል
ታዋቂ አረብኛ ዘፋኝ ነው፣ ዲጄም ነው።
እንደውም እኛ ጋር ነው የገባው። ግን አሁን ማን ላይ ነው ከነ ቴዲዮ ጋራ ምናምን።
የዲጄ ካሊድ እንደምን ነው ቁጭ ራሱን ነው ራሱን ነው style ኡም አለባበሱም።
በለው። አዎ፣ ዲጄ ናድ ልክ ነው። የዲጄ ካሊድ አይነት ነው style ኡ። የመኒ ነው፣ ሳውዲ የሚኖር ታዋቂ ነው አሉት። በጎግል አድርገህ ብትገባ ብዙ ሙዚቃዎች አሉት። ከሱ ጋር የሰራ ነው። እሱን ከተትንበት። ከዛ ትንሽ ከዘመኑ ጋር እንዲሄድ አድርገን በ Afrobeat አድርገን ሰራ ነው ማለት ነው። ከቅንብሩም
በፊት የማን ነበረ?
ቅንብር በፊት ግሩም መዝሙር።
ግሩም መዝሙር ነበር።
ግሩም ነበረ። ምን አደረግነው? አሁን ስንሰራ ግሩም የታሪኩ አንድ የታሪክ እንትን ነው፣ አካል ነው። So ግሩሜን ደወልኩለት፣ እንዴት እናድርግ ስል በቃ እሱ ያቀናብራል፣ እኔ ጊታር መጥቼ እገባለሁ አለ። አለምንም ክፍያ አለምንም እንትን ታሪኬ ነው። ምክንያቱም እሱ ነው ያን ያቀናበረው። Even የመጀመሪያ ይሄ Cubase system ያን ጊዜ በዛ system ነው የመጀመሪያው የከተት ነው ይሄንን ዘፈን ባዴ ባዴ ሳና እሱን ጊታር በቆንጆ ተጫውቶ እሱ ገባ ማለት ነው።
ጊታር መጥቶ ገባ።
በተረፈ ያው እንግዲህ ከሙዙ ነው። ከሙዙ ደግሞ ያው ሻኩራ ደግሞ እንግዲህ የራሳችን ኤምባሲ ነው። ሄደን እዛ ወደ እንደሰራ ነው። ያው ከብሬም ጋር ያለው እሱም ቀረቤታ አለ። ብሬም ትልቅ
ለከሙዙ
ለከሙዙ አዎ ትልቅ ነገር ስለ ኤልያባን ይዞ ከሙዙን ይዞ የወጣበት እንትን ነው እና ምንም አይኑንም አልጨፈንም። ከሙዙም እኔ ይሄንን ነገር እኔ ነኝ የምሰራው ነው ያለው።
ታሪክ
ማንም ጋር ሄድም አሁን የምሰራው ነው አለ። ምክንያቱም ከእኔም ጋር የሰራ ነው ብዙ ዘፈኖች አለን። ግን አንድ ላይ ሆነን ከብርሃኑ ጋር ሆነን እንድንሰራ ፍላጎትም ስላለው እንዲህ እንዲህ ዘፈኑንም ይወደዋል በቆንጆ አድርጎ ከይትባረክ ደግሞ የድምፅ አወሳሰድ እንደምታውቀው ነው።
በጣም። ሶስት አራት ሰዎች ነበረ እኔ ልስራው ብለው የጠየቁት፣ ከሙዙ ጋር አርፏል ማለት ነው።
ከሙዙ ጋር ነው። ከሙዙ ጋር ነው። ከሙዙ ጋር ነው ያለው።
ብዙ እንደዚህ መሰራት የሚፈልጉ ሙዚቃዎች፣ ቆንጆ ቆንጆ ሙዚቃዎች አሏችሁ ታዴ። አሁንም ቢሆን ወደ ኋላ እንዳትሉ ነው የኔ መልእክት። እንደ ሞቢሉ አይነት ነገር እንዳይገጥማችሁ ማለት ነው። የምሬን ነው የምልህ። አዎ፣ በጊዜ ቶሎ ቶሎ እየሰራችሁ ብታቀርቡልን ኖሮ ለእኛም ቅርብ ነበር የሚሆነው።
አልበሙን በአዲስ መልክ ለምን አሰሩ?
እንደዛ ከሆነማ እኛ እና አዳዲስ ይቅርብን።
እሺ፣ መቀላቀል አይቻልም?
ይቻላል። አሁን next ፕሮጀክታችን ምንድን ነው? የነበሩ በፊት የተጫወትናቸው ዘፈኖች አሉ። ከዛ ውስጥ የተወሰነውን ስድስት፣ አዳዲስ ደግሞ ስድስት እንደዛ አስበናል።
በጣም አሪፍ።
እና ያ ምንድን ነው አሁን በተለመደው ለምሳሌ እነ ኤፍሬም በጭልፋ አንድ ማለት ነው ለኤፍሬም ታምሩ ወይም ለአስቴር ብዙ ካላቸው አንጻር ለአስቴር አሁን ምንም ማለት አይደለም።
ካለው ብዙ ዘፈን
እነሱ ካላቸው አንጻር፣ ለእኛ ግን almost እኛም እኮ ከራሳችን ዘፈኖች ሌላ ማለት በግል ካወጣ ነው ሌላ ከእንትናችን ሌላ አራት አልበሞች አሉን ሙሉ። ቀላል አይደለም። በ10 ብትወስጂው ቀላል አይደለም። ግን ምንድን ነው ከዛ ውስጥ ሁልጊዜ ከአንድ አልበም ላይ ወይም ደግሞ ብዙ ጊዜ አሁን ለምሳሌ አንድ ሰው አሁን የቴዲ masterpiece ብለህ ብትለው የቱ ነው? እኔ አሁን አቦጊዳ ሳስተዋውቅ ምን ያኔ አሁን በቃ ስራ ተሰራ ምናምን ብለን ማስታወቂያ እኛ ነው የሰራ ነው ያኔ እሱ ነው የጻፈው የነበረው እና አቦጊዳ ነው በቃ አቦጊዳ እኔ ይመስጠኝ ነበረ ማለት በጣም ይገርማል ውስጡ ያሉት ነገሮች እና masterpiece ኡ እኔ በኔ እሱን ነው የምለው። እኛ ጋር ደግሞ masterpiece ኦች በእርግጥ ብዙ masterpiece ይኖራል፣ ግን አንዱን በመምረጥ ነው። እኛ ጋር እንዲህ ስትይ ወይም ስትል የተወሰኑ ነገሮች አሉ እኛ ጋር። ሰው ምን ማድረግ አለብን? ከዛ ውስጥ የምንመርጣቸውን ህዝብን የሚመርጠውን እንደሱ አድርገን ምንድነው እንደውም ኪንጎ እዛ ላይ ምን ቢሰራ ብለን እንልክና ለህዝብ ከዛ feedback ኡ ሰብስበን የተወሰኑ ዘፈኖችን እንደሱ አድርገን አስበናል።
በጣም አሪፍ ሀሳብ ነው። ታዴ ከፈቀድክልን ከአዲሱ ዘፈን ላይ የተወሰነችዋን part እንስማት። አልተለቀቀም። በእርግጥ ኦዲዮ አለ። እኔ በግሌ ሰምቼዋለሁ፣ በጣም ወድጄዋለሁ። አድማጮቻችንም ከመጣህ የማይቀር በቅርብ መቼ ነው የሚለቀቀው?
እንግዲህ ያው የሚወጣው ሆፕ ሚውዚክ ላይ ነው። ያው እንግዲህ ብሩኬ ነች። ብሩክ እንግዲህ እየተሯሯጠ ነው። ልናወጣ የነበረው actually እንቁጣጣሽ የምትል ቃል ስላላት እሷን አስበን ደግሞ በእንቁጣጣሽ ማንችሎ ጥሎሽን ፈርሞ ሊያገባሽ የሚላል እና ይቺን ነገር እንደዛ አስበን ተሯሯጥን።
በአልማዝ በዘመን ጌጥ ደግሞ በእንቁጣጣሽ ጥሎሽን ሊያገባሽ
ትንሽ አንዳንድ ነገሮች technical የሆኑ ነገሮች እኔም ጋር ያልደረሰ አለ፣ ሆፕም ጋር አንዳንድ ያልተዘጋጀንበት ነገር ነበር። አሁን ሁሉን ነገር ጨርሰን እሱ ሁሉንም እንትን አድርጎ በዚህ ሳምንት ውስጥ አሁን ከነገ ጀምሮ ማስተዋወቁን ይጀምራል። ከዛ በኋላ ግን ወደ እንግዲህ የሚቀጥለው አርብ ከእግዚአብሔር ጋር እናወጣለን ብለን እናስባለን።
አርብ ላይ ስለዚህ ትንሽ ጫፏን እንስማት፣ አንዷን verse።
ይቻላል። እስከ ራፑ ምንም ቢለቀቅም እኮ ይሄ ምንም ችግር የለውም።
ቆርጦ አይለቁትም። አዎ።
ስለዚህ እስከ ግማሹ ልክ ዲጄ ናድ እስከሚገባበት ድረስ ማሰማት ይቻላል።
ያው ወዝወዝ አዲስን እያደመጣችሁ ነው። ድምፃዊ ታደለ ሮባ እዚህ ነው። ኬክ ይዞ መጣ።
ኬክ ይዞ መጥቷል። 6ኛ ዓመታችንን አይታወቅም። በነገርህ ላይ በስራና በአድማጮቻችን ፍቅር ስትታጠር አይታወቅህም አመቱ እንዴት እንደሄደ። ቤሎስንም እናመሰግናለን።
አዎ ወጣቱ የሙዚቃ አቀናባሪ አቤል ጳውሎስም እዚህ ነው ያለው። ኬክ ይዞ ግን አልመጣም።
ባዶ እጁን
ባዶ እጁን ነው የመጣው።
መጣ እንዴ?
መጣ፣ ባዶ እጁን ነው የመጣው።
በቃ እሱ ከመጣማ በቃ ያው ሊያባርረኝ ነው።
ለማንኛውም የድምፃዊ ታደለ ሮባና የድምፃዊ ብርሃኑ ተዘራ ላፎንቴን አዲስ ዜማ በድጋሚ ተቀንቅኗል። የመጀመሪያውን verse አስደምጠናችሁ እንመለሳለን። በድጋሚ የትም ስለማትሄዱ ደስ ይለናል። ምንም ማድረግ አይቻልም። ወዝ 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 እጅ አንሰጥም፣ እጅ አንሰጥም። ቶሎ አዲስ አበባ ላፎንቴን።
አዎ የድሮ ስሜት እንደገና ብሶበት ነው የመጣው በእጅ አንሰጥም በአዲሱና እስቲ እንግዲህ ሙሉን ደግሞ ስንሰማው
የሚቀጥለው አርብ ላይ ሙሉ ቪዲዮ ይለቀቃል። ሙሉ አዲስ አበባ ላይ ነው የተሰራው። በእርግጠኝነት ትወዱታላችሁ። ድምፃዊ ታደለ ሮባ እዚህ ነው። አድማጭ የላከው ጥያቄ ነው።
እሺ።
ልጅ ዘፋኝ በመሆኑ ደስተኛ ነው ወይ?
ከዚህ ጋር የተያያዘ እኔም አንድ ጥያቄ መጠየቅ እፈልጋለሁ። አንተና ብሬ ብዙ የተለያዩ ወጣት ድምፃውያኖችን የት ደረጃ እንዳደረሳችሁ የታወቀ ነው። ትንሹ ሮባ አዎ፣ ትንሹ ሮባ በላፎንቴን ስር ይቀጥላል ወይ ጥያቄው።
አብራችሁ ታሰሩታላችሁ ወይ ነው?
ይደግ ይደግ ገና ይደግ። በደንብ ሲያድግ እንግዲህ ሊገባ ይችላል፣ ይታሰባል።
ይታሰብበታል።
ብዙ ዝም ብሎ እኮ አይገባም። ላላ ላይ ዝም ብሎ አይገባም።
በቤተሰብ የሚሰራ ነገር የለም እያልክ ነው።
በቤተሰብ የሚሰራ የለም። ይሄ ሙስና ነው። ይሄ በእንደዚህ አይሰራም።
እሺ፣ ደስተኛ ነህ ባወጣው ዘፈን?
ምንም አይ ይሄ በዚህማ ምንም ጥርጥር የለውም። ያው ጥሩ ስራ ነው የሰራው። ከዚህ የበለጠ ደግሞ እንዲሰራ ያው አንዳንድ ምክሮች ሰጥቼዋለሁ። ቆንጆ ስራ ነው የሰራው። ያው ተቀባይነትም አግኝቷል። እንግዲህ ሀሳብ ካለው ሌሎች ለመስራት አግዘዋለሁኝ። አሁን ያኛውን በራሱ እኔም ሳላውቅ ያው surprise ነው ያደረገኝ። አንተም ታውቃለህ፣ ወደ መጨረሻ አካባቢ ነው።
ያው
አሁን ግን እንደዛ አይነት ሀሳብ ካለው የሚስተካከሉ ወይም ደግሞ ለሱ የሚሆኑ range ኡን ጠብቆ የሚሰሩ ስራዎች ስላሉ አሁን እንደዛ አይነት ሀሳብ ካለው ለመርዳት ያው ዝግጁ።
ነፍሱን ይማረውና ኤልያስ መልካ ጋር አስገብተው ነበረ።
ኤልያስ ጋር ምንድነው እኔና ኤልያስ አንድ ጊዜ ሌሊት ላይ ዝም ብለን በቃ ስንሰራ ስንሰራ ቆየንና ሊነጋጋ አካባቢ የሆነ ራፕ ዘፈን መስራት ጀመርኩኝ። ከዛ ኤልሽም በቃ mood ኡ ላይ ገባ፣ ለሁለት ሰራ ነው ታውቀዋለህ፣ አሰምቻለሁ።
አዎ በደንብ ነው የማውቀው።
እና በጣም ደስ የሚል ስራ ነው የሰራ ነው። ምክንያቱም የዛን ቀን ምን እንሰራ ነበረ? ዲምቢ የሰጠችኝ አንድ ዘፈን ነበረ። ሀሁ ሀ ብንድን ምናምን ሁ ባባ ባባ ምናምን ልክ እንደ ባቲና ብሉዝ ቆንጆ ስራ እየሰራን ነበረ። ከዛ ሰርተን ከዛ mood ኡ ስለመውጣት አወሰነን ማለት ነው። By the way ኤልያስ ጋር አንድ አራት ዘፈኖች አሉኝ አዳዲስ ከኤልያስ ጋር ማለት ኤልያስ create አድርጓቸው የሰሯቸው አንድ ሁለት ዘፈኖች አሉ። አንዱም ይሄ ራፑ ነው እና ቆንጆ አድርገን ሰራ ነው እና የሰራው ቅንብር ከኤልያስ አትጠብቅም። አሁን በስንተኛው ቀን ያየ እየነጋ ስለነበረ እንቅልፍ አለ ምን አለ ስንት ስናደርገው እኛ እኔ ነኝ የሰራሁት አለ። እሱም በጣም በሚገርም ሁኔታ ነው የሰራው። So በቃ ያንን ዘፈን ያው ለእኔ እንትን አላልኩትምና ያው እድሜ እየጨመረ ሲመጣ የራፕ እንትን ማለቱም አልፈለግኩም ለእኔ። ስለዚህ በቃ ያን ጊዜ እንዲህ እንዲህ ሲሞክር ኤልያስ ጋር ሂድና ተዋውቅና ከዛ በኋላ ኤልያስ ይሄንን ወደ አንተ ታዞረዋለህ ምናምን አልኩኝ። ግን ኤልያስ ጋር ሄዷል። ኤልያስም ደግሞ መክሮታል። By the way ኤልያስ ሙያህን አይቶ ምክር ሰርቶ፣ እኔ የማውቀው ትልቅ ታሪክ አለ አንተና እኔ የምናውቀው።
በጣም በጣም።
አንድ ሙዚቀኛ፣ ሙዚቀኛ አይደለም ልጁ፣ መዝፈን ይፈልጋል ፍላጎትና ግን ሙዚቀኛ ወይም አርቲስት መሆን ሌላ ነው። ተሰጥኦ ብር አለው ልጁ። ያ ሰው በቃ ይህን ያህል ገንዘብ በዛ ጊዜ ኤልያስም ደግሞ ትንሽ የሆነ problem ላይ ነበረ እና በቃ ይዞ መጣ ገንዘብ። በጣም ቀፋፊ ብር ነው ይዞት የመጣው።
ትልቅ ብር።
በጣም በዛ ሰዓት በቃ መኪና ይገዛል ወዲያው ተቀበለ እና ያንን ልስጥና በአንተ ልስራ አለ። እሺ አለና መጀመሪያ ገባው። ሲሰማ ልክ አይደለም፣ ሲሰማ ልክ አይደለም። ኤልያስ አታስቀይምሽም። ከዛ በኋላ ግን ስልክ አያነሳም። ሁለተኛ ይሄ አይደልትም፣ ምን አያደርግም፣ አያነሳም። ግን በቃ ከዛ አለ። ከዛ እኔ ደግሞ ልጁ ደግሞ በጣም ለምኖኝ ስለነበረ ኤልያስና አማላጅነት ስገባ ተዋለኝ። በቃ ኤልሾ እንዲህ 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 ነው፣ እንደዚህ እንደዚህ ያኔም የሆነ ችግርም ነበረና እንዲህ ይሆንላል አይሆንም አለ እና ካላመነበት በምንም ተአምር ሊያሰራ ሊሰራልሽ አይችልም።
የምርም የታመነ ነው ለሙያው እኮ።
አዎ፣ በጣም በዚህ እንደው በጣም የሚያስቸግሩት ሰዎች ካሉ እንደው በቃ ወይም ዘመን ቆጥረው እንዲያደርጉ ያደርጋል እንጂ አይችልም፣ አይሰራልሽም።
እና በተመሳሳይ ሮባንም በደንብ መክሮት ነበር።
መከረው። አዎ፣ ከዛ ሙያ ይገዛ አደረገለት። ከዛ በኋላ ነው እሱም ያወጣው።
ወዝወዝ አዲስ፣ ወዝወዝ አዲስ።